ጤና ይስጥልኝ የተወደዳችሁ፣ እንኳን ወደ ኢቴል የመዝናኛ፣ የጥበብ፣ የግል ልምድ እንዲሁም ሌሎች አነቃቂ ቪዲዮዎችን ወደማዩበት ቻናላችን እንኳን ሰላም መጣችሁ። ታዲያ subscribe፣ like፣ share እንዲሁም comment ማድረግዎን እንዳይረሱ። መልካም ቆይታ። ሰላም ጤና ይስጥልን የተወደዳችሁ ውድ ኢትዮጵያውያን፣ እንዴት አላችሁልን? ኢቲኤሎች ነን። ዛሬ አብረናችሁ የምንገኘው ሀይከንና ኢዮብ ነን። ዛሬ ይዘንላችሁ የመጣነው ርዕስ ኢትዮጵያና ኢትዮጵያዊነት በሚል ይሆናል የምንወያየው። እንግዲህ ዛሬ ከሀይከኖ ጋር ነን ያለነው። ሀይከኖ በእንግሊዝ ሀገር በምግብ ምህንድስና የሁለተኛ ዲግሪውን እንግሊዝ ሀገር በሚገኝ ዩኒቨርሲቲ ጨርሷል። እንዲሁም በኢትዮጵያዊ ማንነቱን በግዕዝ ፍለጋ የሚል ድንቅ የምርምር መጽሐፍን አበርክቶልናል። እርሱም እዚህ ይገኛል። እንግዲህ እንደምታዩት በአማዞን ላይ order ማድረግ ይቻላል። መጨረሻ ላይ link ኡን ከታች እናስቀምጣለን። በዛም order ማድረግ ትችላላችሁ። እንዲሁም ዛሬ ለውይይታችን ለጭውውታችን ይረዳን ዘንድ ኢትዮጵያና ኢትዮጵያዊነት የሚለውን የንቡረ እድ ኤርሚያስ ከበደን ወልደ ኢየሱስን መጽሐፍ በአጋዥነት ከፊታችን አስቀምጠናል። እንግዲህ ኢትዮጵያና ኢትዮጵያዊነትን ትንሽ፣ ብዙም ሳይሆን ትንሽ ተንተን አድርገን እናቀርብላችኋለን። አብራችሁን ሁኑ። ታዲያ subscribe፣ like፣ share ማድረጋችሁን እንዳትረሱ። መልካም ቆይታ። እሺ ሀይከኖ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እሺ፣ በጣም እናመሰግናለን። እንግዲህ ኢትዮጵያና ኢትዮጵያዊነት በሚል ርዕስ ላይ ነው የምንጨዋወተው። ስለዚህ መነሻችንም ኢትዮጵያና ኢትዮጵያዊነት የሚለው መጽሐፍ አለ። ኢትዮጵያ ኢትዮጵያ ማለት ምን ማለት ነው ከሚለው እንነሳና እንግዲህ በደንብ ወደ ውስጥ ገባ እያልን እንጫወታለን።
እሺ፣ እግዚአብሔር ይስጥልኝ ኢዮብ በዚህ ላይ ስላቀረብከኝ። እኔ እንኳን ለጥያቄ የምሆን ሰው ሆኜ አይደለም፣ ያን ያህል እውቀት ኖሮኝም አይደለም እዚህ የተቀመጥኩት። ግን ልክ እንደ አንድ ኢትዮጵያዊ ስለ ኢትዮጵያና ኢትዮጵያዊነት የሚሰማኝን ስሜት፣ በተለይም ደግሞ አሁን አንተ ወንድሜ ካስተዋወቅከው መጽሐፍ ላይ፣ ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ እሳቸው ከጻፉት ኢትዮጵያና ኢትዮጵያዊነት ከሚለው መጽሐፍ ላይ ካነበብኩት፣ ሌሎችም በርከት ያሉ መጽሐፍቶችን ጽፈዋል። ደግሞ ስለ ኢትዮጵያና ስለ ኢትዮጵያዊነት ደግሞ የእኛም ሀገር ሰዎች የውጭም ሀገር ሰዎች፣ ባዕዳን የምንላቸው እኛ፣ እነሱ ሁሉ ብዙ በርካታ ነገር ተጽፏል እና በአቅሜ ያነበብኩትን ውስጤም የሚሰማኝን ኢትዮጵያ ማለት ማን ናት? ኢትዮጵያዊነትስ ምንድን ነው? ለሚሉት ጥያቄዎች ከእነዚያ ወይም እነዚያን መሰረት በማድረግ እንደ አንድ ተራ ኢትዮጵያዊ እነዚያን ጥያቄዎች ለመመለስ እንግዲህ ዝግጁ ነኝ ማለት ነው።
መልካም።
እሺ፣ እሺ።
እሺ፣ እንግዲህ ወደ መጀመሪያው ጥያቄያችን ስናልፍ ኢትዮጵያ ማለት ምን ማለት ነው? ኢትዮጵያዊነት ወይም ኢትዮጵያ ማለት ምን ማለት ነው?
ኢትዮጵያ ማለት እኔ እንግዲህ ከመጽሐፍም ካየሁት፣ በራሴም በውስጤም ከሚሰማኝ ተነስቼ ኢትዮጵያ ማለት ያው ኢትዮጵያ የእግዚአብሔር ሀገር የሆነች፣ የእግዚአብሔር ምንነትና ማንነት ወይም የእግዚአብሔር አካል የሆነች ማለት ነው። ከእሱ ሕልውና ጋር የተዋሃደች፣ የተሳሰረች ማለት ነው። ይህም የተባለበት ምክንያት እንዲሁ ዝም ብሎ በዘፈቀደ ሳይሆን ብዙ በርካታ ማስረጃዎች አሉ። እነዚህ ማስረጃዎችም የሚታዩ እውነትነት ያላቸው ናቸው ማለት ነው። እውነትነት ያለው ማለት እውን የሆነ፣ በገሃድ የሚታይ ማለት ነው። ለምሳሌ ነፍስን ስንመለከት ነፍስ አሁን አይታይም። ለምሳሌ አለ ወይ የለም ወይ እየተባለ ክርክር ሊፈጠርበት ይችላል። ስጋ ግን ይታያል። አለ ወይ የለም ወይ ሊባል አይችልም። በእርግጥ ስጋም እንደ ምትሃት ነው እያሉ የሚከራከሩ አሉ። ግን ስጋ እንደዚህ ተገልጦ ስለሚታይ ያው ማረጋገጫው ራሱ ግዘፍነቱ ነው ማለት ነው።
ያ እውነት ነው።
ስለዚህ ስጋ የነፍስ ምሳሌ ሆኖ ነፍስ ማን ናት፣ ምንድን ናት፣ ምን ትመስላለች ለሚለው ስጋ ማስረጃ ነው። የስጋ ማንነት ነፍስ ናት በስጋ ታየች ማለት ነው። እንደዚህ አይነት ኢትዮጵያዊነትም እንደዚህ ግዙፍ የሆነ የተረጋገጠ ማስረጃ አለው። የሰው ልጅ ስጋ፣ ነፍስ፣ መንፈስ እንዳለው ኢትዮጵያዊነትም ስጋዊ፣ ነፍሳዊና መንፈሳዊ ማስረጃዎች አሉት ለኢትዮጵያና ለኢትዮጵያዊነት ማለት ነው። እና በስጋዊው የሄድን እንደሆነ በነፍሱም በመንፈሳዊ፣ ለምሳሌ በመንፈሳዊው ማስረጃ ቅድም ለተናገርነው ቁም ነገር መንፈሳዊ ማስረጃ ለምሳሌ ከቅዱሳት መጻሕፍት እንኳን ብንወስድ ቅዱሳት መጻሕፍት እንደተነገረን በታሪክም እንደመጣልን የጻፉት ዕብራውያን ናቸው። ከዕብራውያን መካከል ያው ሙሴ ነው ብሔረ ኦሪት የተባሉትን የመጀመሪያ መጻሕፍቶች የጻፈው። ከዚያም በፊት ተጽፏል የሚባለው መጽሐፈ ኩፋሌም ቢሆን ጸሐፊው እሱ ነው። አንዳንዶች ሌላ ነው ይላሉ። የሆነ ሆኖ አሁን ብሔረ ኦሪትን እንኳን ስንመለከት ኦሪት ያው እግዚአብሔር ለሙሴ እያናገረው የኦሪ ልጅ ባስልኤል የተባለው ጽፎታል። የሆነ ሆኖ ቅዱሳት መጻሕፍት እኛም ጋር የተጻፉ ቅዱሳት መጻሕፍት እንዳሉ እንደነ መጽሐፈ ሄኖክ የመሳሰሉት፣ ነገር ግን መጽሐፍ ቅዱስ የተጻፈው በእነሱ ሆኖ ጸሐፊው ሙሴ ለመጀመሪያ ጊዜ የጠቀሰው ሀገር ኢትዮጵያን ነው። ማለት ይሄን ማድረግ ለምን አስፈለገው? እሱ ራሱ ዕብራዊ ነው። ዕብራዊ ሆኖ ግን ያንን እንዲህ አይነት ነገር ለምን ሊያደርግ ቻለ? የእግዚአብሔር መንፈስ አስገድዶት ነው ማለት ነው። ስለዚህ ኢትዮጵያ በቅዱሳት መጻሕፍት እንኳን ዓለም ነው ክርስቲያን፣ እንግዲህ ኢትዮጵያ እኛ ብቻ አይደለንም ክርስቲያኖች እና የዓለም ህብረተሰብ ሁሉ ክርስቲያን ነው። ስለዚህ ያው ክርስትናን የተቀበሉት ማለት ነው። ስለዚህ እነሱ በተቀበሉት መጽሐፍ እንኳን ኢትዮጵያ እንደዚህ በዚያ በአንደኝነት መልኩ የመጻፏ ስነ ፍጥረት የተፈጠረባት ለመሆኗ አዳምና ሔዋንም የተፈጠሩባትና ይኖሩባት የነበረች መዲና መሆኗን ቅዱሳት መጻሕፍትም እንደዚህ ስለሚያረጋግጡልን ስነ ፍጥረት በአጠቃላይ በኢትዮጵያ ተፈጥረዋል ማለት ነው። እግዚአብሔር ደግሞ እግዚአብሔር ያን ለምን ማድረግ አስፈለገው? ለምሳሌ ለምን በእንግሊዝ ወይም በሌላም ሀገሮች ለምን ስነ ፍጥረትን አልጀመረም? ለምን በኢትዮጵያ እንዲሆን አስፈለገው? ለሱ የራሱ ምክንያት አለው ማለት ነው።
የራሱ ምክንያት አለው።
የእግዚአብሔር ሀገሩ ናት ኢትዮጵያ ራሱ ማለት ነው። የእግዚአብሔር ሀሳቡ እቅዱ ናት። ለምሳሌ አንድ ሰው ቤት ለመስራት ቢያስብ ቤቱን መስራት የሚፈልግበት ቦታ ይኖረዋል። ቦታውን ያቅዳል። በምን አይነት ቁሳቁሶች ቤቱን እንደሚሰራ ይሄን ሁሉ በሀሳቡ ካውጠነጠነ ከዚያን በግዘፍ ቤቱን ይሰራዋል ማለት ነው። ኢትዮጵያም ልክ እንደዚያ ናት። የእሱ እቅድ ሆና ከዚያን በዚያች ሀገር ላይ ያችን የመሰለች ሀገር አዘጋጅቶ በዚያ ደግሞ ገነታዊ ኑሯቸው እንዲኖሩ የመጀመሪያ የሰው ዘር ግንድ የሆኑትን አዳምና ሔዋንን ፈጥሮ ይኸው እስከዛሬ ድረስ እስከኛ ድረስ ሳይቋረጥ ይሄ ኢትዮጵያዊነት መጥቷል ማለት ነው። በሌላው ዓለም ግን ከጥንት ከአዳምና ሔዋን ጀምሮ ስሙ እንኳን ሌላው ቀርቶ ሀገርነቱ ቀርቶ ስሙ እንኳን ከዚያ ጀምሮ ሲወርድ ሲዋረድ እስካሁን ድረስ ሳይቀየር የመጣ ሀገር ምናልባት ይኖራል ብዬ አላስብም። እኔ እስራኤል እንኳን የተባለችው ጠፍታ እንደ አዲስ የተቋቋመች መሆኑ በአለም ህዝቦች ሁሉ ይፋ የሆነ ነገር የሚታወቅ ነገር ነው።
ያው
ኢትዮጵያ ግን እንደዚህ አይደለም፣ ጠፍታ አታውቅም።
የተወደዳችሁ አብራችሁን ስለሆናችሁ ደስ ይለናል። ከአፍታ ቆይታ በኋላ እንመለሳለን። እስከዛው subscribe፣ like፣ share ማድረጋችሁ እንዳትረሱ። መልካም ቆይታ። በንጉሱ ስርዓት ከ1928 ጦርነት በኋላ ኢትዮጵያዊ እውቀት በመሸሹ ንጉሱም ያንን የምዕራባውያንን እውቀት ወደ እኛ በማስገባት ትምህርት ቤቶችን፣ ዩኒቨርሲቲዎችን በማነጽ ያንን የትምህርት ስርዓት የእኛን በማውጣት የምዕራባውያንን በመተካት፣ ምክንያቱም እነሱ ይዘው መጥተው የነበረው ቴክኖሎጂ በዛ በመጓጓት እንዲሁም ተማሪዎችን፣ የዩኒቨርሲቲ ተማሪዎችን ወደ ውጭ በመላክ ያንን ቴክኖሎጂ ይዘው እንዲመጡ ብሎም ደግሞ ትምህርት ስርዓታችንን በመለወጥ ትልቅ አስተዋጽኦ አድርጓል። ከዛ ጊዜ በኋላ ኢትዮጵያ እውቀት ራሱን እያገለለ የምዕራባውያኑ እውቀት ወደፊት እየመጣ መጥቷል። በዛም ጊዜ ተማሪ የነበሩ ወጣቶች፣ ዛሬም ድረስ የኢትዮጵያ መሪ የሆኑ ሰዎች ልክ ኢትዮጵያን እንደ ቤተ ሙከራ ከምዕራባውያን የሚገኘውን እውቀት አምጥተው ወደ ህብረተሰቡ በመጫን ህብረተሰቡን እንደ ቤተ ሙከራ ተጠቅመውበታል። በዛም በጣም ብዙ እልቂቶች ተከስቷል። እንግዲህ የኃይለ ሥላሴ ዘመን ካለፈ አሁን ከ40 ዓመት በላይ ተቆጥሯል። በዚህም ጊዜ ውስጥ አብዛኛው እልቂት ተከስቷል። በአንጻሩ ደግሞ ምዕራባውያኑ የእኛን የአስተዳደር እውቀት ጥበብ በመውሰድ ሰርቶ ማስሞር ዩቶፒያ በሚለው መጽሐፉ ገልጾታል። ያቺ አልማዛዊ ስርዓት የነበራትን ሀገር ሙሉ ለሙሉ የእሷን በመውሰድ እነሱ ለብልጽግና በቅተዋል ማለት ነው። ከዛ በፊት እነሱ በተለያየ ችግርና መከራ ውስጥ ነበሩ። ምክንያቱም ያ እግዚአብሔራዊ እውቀት ኢትዮጵያ የነበራት ጥበብ የላቸውም ነበርና አሁን የእኛን በመስጠት ለነሱ የእነሱን ተቀብለን አሁን አደግን በሚባልበት በተሳሳተ አቅጣጫ እድገት ላይ እንገኛለን ማለት ነው። ያኔም ተማሪዎች የነበሩት መሪዎቻችን አሁን የአሁን መሪዎቻችን ዛሬም ወደ ጥንቱ የኢትዮጵያ እውቀት ከመመለስ ይልቅ ዛሬም በተሳሳተ ጎዳና በመሄድ ላይና አገሪቷን ለበለጠ ችግር እየዳረጉ ይገኛሉ ማለት ነው። እናም ከዚህ ትውልድ ምን ሊጠበቅ ይችላል? ምንድን ነው ማድረግ ያለብን? እስቲ በዚህ ሀሳብ ይሄንን ኢትዮጵያዊነትን እንጠቅልል። ምክንያቱም እኛም እንደ ትውልድ ያለብን ኃላፊነት አለ። እኛም የዚህ ትውልድ አካል ነን እና ከሌላ ከየትም አላመጣ ነው ይህንን እውቀት ከአባቶቻችን የነበረውን በመስማት እነሱን በማዳመጥ እንዲሁም አንዳንድ መጽሐፍ የተጻፉ ነገሮችን በማንበብ ቅድም አንተም ጠቅሰኸዋል። ስለዚህ ትውልዱ ወደዚህ እውቀት እንዲመጣ ኢትዮጵያዊነት እንዲሰፋ አሁን ምክንያቱም ትውልዱ ኢትዮጵያዊነትን የጠላበት ዘመን ላይ ደርሷል። ብዙ ኢትዮጵያ አይደለንም የሚሉ ሰዎች ተፈጥረዋል። ስለዚህ ያም እንዳለ ሆኖ ግን አሁን ኢትዮጵያዊ ነኝ ብሎ ራሱን የሚገልጸው ትውልድ ምንድነው ማድረግ ያለበት? አሁን ያለውን ኢትዮጵያዊነት ስሜት ለማቆየት ብሎም ወደ አባቶቻችን የልዕልና የመንፈስ ልዕልና ለመመለስ ምንድነው ማድረግ ያለብን?
እሺ፣ እግዚአብሔር ይስጥልኝ። ያው ብዙዎች ተናግረውታል። ይሄን ዋናው ለአንድ ሀገር መሰረታዊ ነገሩ ምንድነው? ትምህርት ነው። ስርዓተ ትምህርት ነው ማለት ነው። ለምሳሌ ዛሬ ያለው ትውልድ እንደዚህ አይነት ጠባይ ያመጣው ያን የተማረውን ትምህርት ነው አሁን አግዝፎ እያሳየ ያለው ማለት ነው። ለምሳሌ አንድ ህፃን በህፃንነቱ በአንድ በስዕልና በድምጽ በሚተላለፍ ትርኢት ላይ ማለት ለምሳሌ ከሆሊውድ ሊሆን ይችላል እንዲህ ከመሳሰሉት የመግደል፣ የዝሙት፣ የሴሰኝነት እንደዚህ አይነት ነገሮችን ሲያይ ካደገ ሲያድግ ሊያደርግ የሚችለው ነገር ከዚያ የተሻለ ነገር ነው ለማለት ይከብዳል። ያንኑ ነው የሚደግመው ማለት ነው። ትምህርትም እንደዚያ ነው። ከህፃንነት ጀምሮ በአእምሮ ውስጥ የተጠቀጠቀው እነዚያን እውቀቶች ኋላ ላይ ሲያድግ እውን አድርጎ ይገልጻቸዋል ማለት ነው። ስለዚህ ስርዓተ ትምህርቱን ላይ ጥንቃቄ ማድረግ ልጆቻችንን እኛ ባለፍንበት ማለት አሁን ቅድም በጠቀስከው በ40 አመት ባለፉት 40 አመታት ጊዜ እኛ ባለፍንበት የስርዓተ ትምህርት ልጆቻችን፣ ወንድሞቻችን፣ እህቶቻችን በዚያ መልኩ እንዳያልፉ ጥረት ማድረግ፣ እኛም ራሳችን ጊዜያችን ገና ያላለፈ በመሆኑ ገና ወጣቶች መሆናችን እድሜ፣ ጾታ፣ ምናልባት እምነትና ሃይማኖትም ሁሉ ሳይወስነው የቀደሙ የጥንታውያን አባቶቻችንና እናቶቻችንን ያቆዩልንን የአብነት ትምህርቶችን መከታተል ያስፈልጋል ማለት ነው።
ኢትዮጵያዊ የሆኑ መጽሐፍቶችን ማንበብ፣ አረጋውያንን መጠየቅ፣ ዛሬም ድረስ የኢትዮጵያዊነት እውቀት ያላቸው በመካከላችን አይጠፉም። በራቸውን ዘግተው ያሉ የኢትዮጵያና ኢትዮጵያዊነት እውቀት ያላቸው በርካታ ሰዎች አሉ። ስለዚህ አንድ ሰው ደግሞ ለመማር ከፈለገ መምህር ይቀርብለታል። አንድ ሰው መማር ጉጉት ይኑረው እንጂ እግዚአብሔር መምህሩን ያቀርብለታል ወይም ራሱ መምህር ሆኖ ያስተምረዋል። የተረጋገጠ ነው በዓለም ታሪክ። ስለዚህ ያን ጉጉት ራሳችን ማመንጨት ያስፈልጋል ማለት ነው። ያን የተማርነውን ያወቅነውን ደግሞ የኢትዮጵያዊነት እውቀት ሕይወት አድርገን ኖረን ለፍሬ ልናበቃውና እኛንም ሀገራችንም በዚህ መልኩ አንተ ወዳልካት አልማዛዊት ሀገር መመለስ የማይቻልበት ምንም አይነት ምክንያት አይኖርም ማለት ነው። ዞሮ ዞሮ ግን እኛ ኢትዮጵያዊነትን ፈለግነውም አልፈለግነውም ኢትዮጵያዊነት ያው እንደ እግዚአብሔር ሕያው ሆኖ የሚቀጥል ይሆናል ማለት ነው። በእግዚአብሔር አመንበት አላመንበትም ሕያው ሆኖ እንደሚቀጥል በኢትዮጵያም አመንባትም አላመንባትም ያው ህልውናዋ የሚቀጥል ይሆናል ማለት ነው።
በጣም እግዚአብሔር ይስጥልኝ፣ እናመሰግናለን። ውድ ኢትዮጵያውያን ወገኖቻችን አብራችሁን ስለነበራችሁ በጣም ደስ ይለናል። የተከታተላችሁ ስትከታተሉት የነበረው ኢቲኤል ቲዩብን ነው። Subscribe፣ like፣ share ማድረጋችሁን እንዳትረሱ። የነበረንን ቆይታ እንዴት አገኛችሁት? እስቲ በ comment አሳውቁን። ወደዳችሁት? ምን እንጨምር፣ ምን እንቀንስ? የእናንተን አስተያየት ደግሞ ጨማምራችሁ በደንብ ስለ ፕሮግራሙ ያለውን ነገር አስተያየታችሁን ስጡን። ኢትዮጵያና ኢትዮጵያዊነት በዚህ አይጠናቀቅም፣ ግን ለጊዜው እዚህ ላይ እንግታው። የእናንተን አስተያየት ግብረ መልስ በመመልከት ደግሞ እንግዲህ በሰፋ ባለመልኩ በሌላ ጊዜ የምንመጣበት ይሆናል። ለአሁን አብረናችሁ የነበርነው ሃይከኖና እኔ ኢዮብ ነን። መልካም ቆይታ፣ እግዚአብሔር ይስጥልን። ከእኛ ጋር በነበራችሁ ቆይታ እጅግ ደስተኛ እንደነበራችሁ እናምናለን። ሌሎች ተጨማሪ ቪዲዮዎች እንዲደርሶ subscribe የሚለውን button መጫኖ እንዳይረሱ። መልካም ጊዜ።